ባሳለፍነው ግንቦት ወር አጋማሽ የተባበሩት መንግስታት የዓለም ምግብ ፕሮግራም የ2025 የዓለም አቀፍ የምግብ ቀውስ ሪፖርት የተባለ ሰነድ ይፋ አድርጓል። የ65 ሀገራትን የምግብ ሁኔታ ባካተተው ሪፖርቱም ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት ሀገራት መካከል አንዷ መሆኗን አስፍሯል። በሪፖርቱ መሰረት 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት እንደተጋለጡም ተነስቷል። ከኢትዮጵያ ጋር ለከፍተኛ የምግብ ዋስትና እጦት የተጋለጠ ሕዝብ አላቸው ተብለው የተጠቀሱት ሌሎች አራት ሀገራት በቅደም ተከተል ናይጄሪያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎና ባንግላዴሽ ናቸው። ከዚህ በተጨማሪም ፍልስጤም ወይም የጋዛ ሰርጥ፣ ደቡብ ሱዳን፣ ሱዳን፣ የመንና ሄቲ ደግሞ ከጠቅላላው ሕዝባቸው አብዛኛው መጠን ለከፍተኛ የምግብ ዋስትና እጦት የተጋለጠባቸው ሀገራት ናቸው። ኢትዮጵያ እንደ ፈረንጆቹ አቆጣጠር ከ2016 ጀምሮ ከፍተኛ ቁጥር ያለው ሕዝባቸው ከፍተኛ የምግብ ዋስትና እጦት የሚጋለጥባቸው ተብለው በቋሚነት ከሚጠቀሱ ሀገራት መካከል እንደምትጠቀስም ሪፖርት ያመላክታል። ከሰሞኑ የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ ባደረገው ዓመታዊ ሪፖርቱም በአገሪቱ የተለያዩ አካባቢዎች እየተካሄዱ ያሉ የትጥቅ ግጭቶችና የጸጥታ መደፍረስ ሁኔታዎች በምግብ ዋስትና ላይ ችግር እየፈጠረ መሆኑን ገልጿል። በግጭቶች ምክንያት የሚከሰቱ የንብረትና መሰረተ ልማት ውድመቶች፣ የእንቅስቃሴ ገደብና የምርት ስራ መቀዛቀዝ ሁኔታዎች፣ የዋጋ ንረት እንዲሁም ድርቅና ጎርፍን ጨምሮ የተፈጠሩ አደጋዎች በማህበራዊና ኢኮኖሚ መብቶች ሁኔታ ላይ አሉታዊ ተጽዕኖ ማሳደር መቀጠላቸውም ተነስቷል። የምግብ ዋስትናና የተመጣጠነ ምግብ እጥረት በኢትዮጵያ በ2017 በጀት ዓመት አሳሳቢ ሆኖ የቀጠለም ሲሆን በተለይም ከ5 ዓመት በታች በሆኑ ህጻናት ላይ ከፍተኛ ጉዳትና ስጋት ማስከተሉም ተገልጿል። ለዚህ ማሳያ የሚሆነው ደግሞ ከሰሞኑ በድርቅ በተጠቃችው የትግራይ ቆላ ተንቤን ወረዳ 22 ሰዎች በረሃብ ምክንያት መሞታቸው መገለጹ ነው። በተጨማሪም በድርቁ ምክንያት በ10 ሺዎች የሚቆጠሩ ከብቶችና ሌሎች እንስሳት መሞታቸው የተገለጸም ሲሆን እስካሁን ወደ አካባቢው የደረሰ ድጋፍ አለመኖሩም እየተገለጸ ነው። ከጦርነት በኋላ በከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ውስጥ በሚገኘው የትግራይ ክልል ተፈጥሯዊ ክስተቶች ተጨማሪ ጫና እየተፈጠረበት ነው። እንደ ክልሉ አስተዳደር ቁጥራዊ መረጃዎች በትግራይ ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ የምግብ እርዳታ የሚፈልግ ሲሆን በአንዳንድ የክልሉ ወረዳዎች በተከሰተ ድርቅ ደግሞ በሰዎችና እንስሳት ላይ የሚደርሰው ጉዳት የከፋ ሆኖ እንደሚገኝም ተገልጿል። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ በሚገኘው ያቄር የተባለ አካባቢ ከፍተኛ ድርቅ መከሰቱን የገለጹት የወረዳው የኢኮኖሚና የገጠር ልማት ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያ ከግንቦት ወር ወዲህ በረሃብ ምክንያት 7 ህጻናትን ጨምሮ 22 ሰዎች መሞታቸውን ማረጋገጡን ተናግረዋል።
በሰዎችም 22 የሚሆኑ ሰዎችም በዛ ምክንያት እንደሞቱ ነው የወረዳው ግብረ ኃይሉ ያረጋገጠው። ከዛ 7 ህጻናት የሚገኙበት ነው። በእንስሳም በዛ ከ27 ሺህ በላይ እንስሶችም ያው በምግብ እጦት ምክንያት መሞታቸው አረጋግጠናል። ወደ ቦታውን ሄደን ቆላማ ወረዳ ስለሆነ 3 ጊዜ ተዘርቶ ያው ለሰውም አይሆንም ለእንስሳም አይሆንም። እዛ ያው 700 ሄክታር ነው እስካሁን ያልበቀለ፣ መንገድ የሚባል የለውም። 8 ሰዓት ምናምን በእግር ተጉዞ ያው በጣም ሸለቆና ተራራ የበዛበት ቀበሌ ነው።
በአካባቢው ከተከሰተው ድርቅ በተጨማሪ መሰረተ ልማት አለመኖሩ ደግሞ ሁኔታውን የከፋ እንዳደረገው አቶ ጎይቶም ገብረ ሐዋርያ ጨምረው ገልጸዋል። ዛሬን ጨምሮ ሰሞኑን ከረሃብ ጋር በተያያዘ በሰዎችና እንስሳት የሚደርሱ ጉዳቶች መቀጠሉን የሚያነሱት ኃላፊው እስካሁን በመንግስትም ሆነ በእርዳታ ድርጅቶች የተደረገ ተጨባጭ ድጋፍ አለመኖሩንም ጠቁመዋል።
ውሃ የሚባልም የለውም። ውሃውም ከራሱ ከተከዘና ከገረገራ የሚባል ወንዝ ነው የሚጠቀሙት። ከዛም 8 ሰዓት ከሌሊት ተነስቶ ያው ወደ ቤታቸው 6 ሰዓት ቀን ነው የሚመለሱት። ስለዚህ በዚህ ለችግር የተፈጠረ ቀበሌ ነው። ሰውና እንስሳ ያው እስካሁን የሞት ነው ያለው። ለነገ ከነገ ወዲያ የሚባል አይደለም። ሰው ሊያልቅ ይችላል። በአንድ ቀን የሚሆን የሚበላ ምግብ ያጣ ህዝብ ነው ያለው። በተግባር ለመግባት ያው አሁንም ዝግጅት ላይ ነው ያለና እስካሁን ግን ከመንግስት ሲሆን ከመንግስት ውጪ ያው የተሰጠ እርዳታ የለም በቀበሌው ማለት ነው።
የምግብ ዋስትና ማረጋገጥ በከፍተኛ ሁኔታ ስጋት እየተፈጠረባት የምትገኘው ኢትዮጵያ ከድርቅ በተጨማሪ በዝናብ እጥረትም እየተቸገረች ትገኛለች። ለዚህ ማሳያው ደግሞ ከሰሞኑ በዝናብ እጥረት ሳቢያ ችግር ውስጥ የከረመው በኦሮሚያ ክልል የሐረርጌ ዞኖች ተጠቃሽ ነው። የኦሮሚያ ክልል ቡሳ ጎኖፋ ቅድመ ማስጠንቀቂያ ኃላፊ ጥበቡ ኩምሳ ለአሃዱ እንደገለጹት በነበረው ዝናብ እጥረት ምክንያት የምርት እጥረት አጋጥሞ ነበር ብለዋል። በዝናብ እጥረቱ ሳቢያም ከዚህ ቀደም የተዘራው ዘር በአብዛኛው ውድመት አጋጥሞት እንደነበረም ኃላፊው ተናግረዋል። አቶ ጥበቡ አሁንም ዝናብ መዝነብ የጀመረ ቢሆንም በርካታ ሕዝብ ያለበት አካባቢ በመሆኑ እርዳታ እንዲገባላቸው ጥሪያቸውንም አቅርበዋል።
ጉዳቱ የደረሱባቸው ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ምስራቅ ባሌና ቦረና ናቸው። አራት ዞኖች almost ከ85% በላይ የዘሩት እህል lose አድርገዋል። ለሱ ያው ምርት እነሱ እንትን ሊልላቸው የሚችል ዘር ተጠይቆ ያው እየተሰራ ነው። እሱን መልሶ ለመዝራት አሁን በዘነበው ዝናብ፣ በዚህ ሳምንት በዘነበው ዝናብ ዘሮችን ወደ እነሱ ወስዶ ሊጠቀሙበት የሚችሉበት ሁኔታ እየተሰራ ነው ያለው። በጣም ሄደው አሁን assessment አይተው ነው በጣም loss አድርገዋል። ብዙ ሙሉ በሙሉ ሳይሆን ያው almost 85% እንትን ብለዋል። በአሁኑ ግን እንግዲህ ከዚህ ዝናብ በኋላ survive የሚያደርግላቸው ካለ ነው እንጂ ቆርጠዋል። ድጋፍ ቢደረግ ብዙ ሕዝብ ያለበት ወረድ ዞኖች ስለሆነ ጉዳት ደርሶባቸዋል። ያው የእግዚአብሔር ነገር ስለሆነ ነው እንግዲህ ይድናል ብለን እንጠብቃለን። ይህ ምንም የተፈጥሮ ያመጣው ነገር ስለሆነ ለመቋቋም ቶሎ resilient የሆነ ሕዝብ እንዲፈጠር ቶሎ በራሱ መልሶ ራሱን ማገዝ እንዲችል ለማድረግ ጥሩ ነገር እየተሰራ ነው ያለው።
ከትግራይና ኦሮሚያ በተጨማሪ በአማራ ክልል ሰሜን ወሎ የዝናብ እጥረት እንዲሁም በማዕከላዊ ጎንደር ዞን በተከሰተ ድርቅ 32,000 ሰዎች በምግብ እጥረት መሞታቸውን የዞኑ ኮሚኒኬሽን ቢሮ በቅርቡ ማስታወቁ አይዘነጋም። ከዚህ ቀደም ባልነበረ መልኩ የዝናብ እጥረት መከሰቱ ለድርቅና ምግብ እጥረት ተጋላጭ አካባቢዎችን ቁጥር እየጨመረ ይገኛል። በተመሳሳይ በትግራይ ክልል ቆላ ተንቤን የተከሰተው ድርቅ ትኩረት እየተሰጠው አለመሆኑን የሚያነሱት ደግሞ የሰብአዊ መብት ተሟጋቹ መብሪ ብርሃኔ ናቸው። እንደሳቸው ሀሳብ በትግራይ ክልልም ሆነ በተለያዩ አካባቢዎች ያለውን የድርቅ ሁኔታ በሀገሪቱ ባለው የፖለቲካ ውጥረት ሳቢያ ትኩረት አጥቷል ሲሉ ተናግረዋል።
ዋናው ትኩረት ያለው ሌላ ፖለቲካ ውጥረት ላይ ስለሆነ ያለው በዚህ መሀል እነዚህ ዜጎች እንዳይረሱ በተለይ የፌዴራል መንግስትም የክልሉ መንግስትም ኃላፊነት አለባቸው ሁሉም ማለት ነው። ስለዚህ ክልሉ የአደጋ ስጋት እንደዚሁም ከፌዴራል የአደጋ ስጋት ጋር በመቀናጀት ፈጣን የሆነ ምላሽ ሊሰጡ ይገባል። በተለይ የሚሞቱ ሰዎች ድጋፍ ሊደረጉላቸው ይገባል። እንደዚሁም የውሃ ከፍተኛ የሆነ የውሃ እጥረትም አለ። ውሃ ለማምጣት አጠቃላይ ደርሶ መልስ ወደ 8 ሰዓት የሚጓዝበት ሁኔታ ነው ያለው። በጣም ድርቅ ከመሆኑ የተነሳና ይሄ ሰብአዊነት ጉዳይ ስለሆነ ይሄ ከፖለቲካ እንትኑ መቅደም ያለበት ነው ብለን እናምናለን እኛ በበኩላችን ማለት ነው። ስለዚህ በዚህ ላይ የክልሉ ጊዜያዊ አስተዳደር የጀመረው ነገር አለ። በፌዴራል በኩል ግን እስካሁን የሰማነው ነገር የለም። ስለዚህ ትኩረት ሰጥተው በተለይ ሞት አፋፍ ላይ የሚገኙ ዜጎች ተጨማሪ የሞት ሁኔታ እንዳይፈጠር ክልሉ ጊዜያዊ አስተዳደር ከወረዳው እና ከሌሎች የሚመለከታቸው የሲቪል በተለይ በሰብአዊነት በዚህ ሰብአዊ እርዳታ ላይ የሚሳተፉ ሲቪል ድርጅቶች በማስተባበር እርዳታዎችን ሊደርሱበት የሚችሉበት ሁኔታ ማመቻቸት ይቻላል እና በቅንጅት መስራት የሚያስፈልግበት እንገኛለን የሚል እምነት አለ።
በኢትዮጵያ በተለያዩ ሁኔታዎች ድርቅ የተከሰተባቸው ጊዜያት ቢኖሩም ለችግሩ ቅድሚያ አፋጣኝ መፍትሄ ባለመስጠት ከፍተኛ ችግር ያጋጠመባቸው ጊዜያት አሉ። ይህንን ደግሞ ለመፍታት የፌዴራል መንግስትም ሆነ የሲቪል ማህበረሰብ ድርጅቶች ርብርብ ሊያደርጉ ይገባል ሲሉም አቶ መብሬ ጨምረው ገልጸዋል።
መንግስትም ትኩረት እንዳያገኝ በማድረግ ሌላ ነገር ላይ ትኩረት የማድረግ አዝማሚያዎች ብዙ ጊዜ የሚታዩ ነገሮች ናቸው። እነዚህ ያው ከልምድ የምናውቃቸው ነገሮች ናቸው። ጊዜ ከረጅም ጊዜ ጀምሮ እንደዚህ ድርቅ ሲፈጠር ሰዎች መሞት ሲጀምሩ ቶሎ ለሚመለከተው ወይም ደግሞ ድጋፍ መስጠት ለሚችል ባለመድረሱ ምክንያት የሰው ሕይወት የሚጠፋበትና ድርቅ እንዳይቀር ማድረግ የሚሰሩ ስራዎች ሊኖሩ ይችላሉ። ይሄ ከታሪካችን የምናውቀው ነገር ነው እና እነዚህ ነገሮች እንዳይደገሙ በተለይ ቅድም ካልኩት አንጻር ዘንድሮ ትንሽ የአየር ሁኔታው በብዙ የኢትዮጵያ አካባቢዎች ዝናብ እጥረት ባለባቸው አካባቢዎች በተለይ ዝናብ እስካሁን ያልዘነበባቸው ቦታዎች አሉ። ቆላ ተንቤን፣ ወደ ሰሜን ወሎ እና ሌሎች አካባቢዎች እና አጠቃላይ እነዚህ ነገሮች ለሕዝብ እና ለሚመለከተው ይፋ ከማድረግ አንጻር ሲቪል ማህበረሰብ ድርጅቶች በዚህ አካባቢ የሚሰሩ ኃላፊነት አላቸው የሚል እምነት አለ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሞኑ ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን የሰብአዊ መብት ሁኔታ የተመለከተ ሪፖርት ይፋ ማድረጉ ይታወሳል። በዚህ ሪፖርቱ ላይም የምግብ ዋስትናና የተመጣጠነ ምግብ እጥረት በኢትዮጵያ በ2017 በጀት ዓመት አሳሳቢ ሆኖ የቀጠለ ሲሆን በተለይም ከ5 ዓመት በታች በሆኑ ህጻናት ላይ ከፍተኛ ጉዳትና ስጋት ማስከተሉንም ገልጿል። ሪፖርቱን ያቀረቡት የኮሚሽኑ ኮሚሽነር ብርሃኑ አዴሎ በአገሪቱ ያሉ የጸጥታ ስጋቶች ለድርቅና ምግብ ዋስትና አሉታዊ ተጽዕኖ ማሳደራቸውን ተናግረዋል።
በሀገሪቱ የተለያዩ አካባቢዎች እየተካሄዱ ያሉ የትጥቅ ትግሎችና የጸጥታ መደፍረስ ሁኔታዎች ጋር ተያይዞ የሚከሰቱ የንብረትና መሰረተ ልማት ውድመቶች፣ እንቅስቃሴ ገደብ፣ የምርት ስራ መቀዛቀዝ ሁኔታዎች፣ የዋጋ ንረት እንዲሁም ድርቅና ጎርፍን ጨምሮ የተፈጥሮ አደጋዎች በማህበራዊና ኢኮኖሚያዊ መብቶች ሁኔታ ላይ አሉታዊ ተጽዕኖ ማሳደራቸውን ቀጥለዋል። ምግብ የማግኘት መብት፣ የትምህርት መብት፣ የጤና መብት እንዲሁም የስራና ተያያዥ መብቶች በአሳሳቢ ሁኔታ ውስጥ ከሚገኙ ማህበራዊና ኢኮኖሚያዊ መብቶች መካከል ይጠቀሳሉ። የምግብ ዋስትናና የተመጣጠነ ምግብ እጥረት በኢትዮጵያ በ2017 በጀት ዓመት አሳሳቢ ሆኖ የቀጠለ ሲሆን፣ በተለይም ከ5 ዓመት በታች በሆኑ ህጻናት ላይ ከፍተኛ ጉዳት እና ስጋት አስከትሏል።
በሀገሪቱ በተለያዩ አካባቢዎች በተከሰተ ዝናብ እጥረት ሳቢያ የምግብ እጥረት የተከሰተባቸው እንዲሁም ድርቅ ላጋጠሟቸው አካባቢዎች አስቸኳይ እርዳታ እንዲገባ ተጠይቋል። በተጨማሪም በተለያዩ ቦታዎች ያሉ የሰላም መደፍረሶች ለዚህ ችግር ዋነኛ በመሆናቸው ግጭቶች በሰላማዊ መንገድ እንዲፈቱም ጥሪ ቀርቧል።